ጤና ይስጥልን። ዛሬ ስለ ችፌ መድኃኒት እነግራችኋለሁ። ችፌ እግርና እጅ ላይ እንዲሁም ሌሎች የሰውነት ክፍሎች ላይ የሚወጣ እና የሚያሳክክ ሲሆን አልፎ አልፎ ሽፍ የሚል በሽታ ነው። ይሄ አብዛኞቻችን ላይ የሚወጣ ነው ማለት ነው። ስለዚህ ብዙዎቹ በ comment በጠየቃችሁ መሰረት ዛሬ ስለ ችፌ ፍቱን ባህላዊ መድኃኒቱን እነግራችኋለሁ። ከዛ ቅድሚያ ግን በ account ብር አስገቡ፣ ፎቶ ላኩ እያለ ሽርፍራፊ ፍራንክ ፍለጋ ውድ የሆነውን የአባቶቻችን ጥበብ የሚያስረክሱ አዲስ አበባ ተቀምጠው የክልል ከተሞች ነን እያሉ ብዙ እህቶችና ወንድሞቻችን ተጭበርብረዋልና ከእንደዚህ አይነት ይጠንቀቁ። የዚህ የ YouTube channel ባለቤት ምንም አይነት ክፍያ አይጠይቅም። ቪዲዮዎችና መድኃኒቶችን በነፃ ነው እዚህ የሚለጥፈው ማለት ነው። ስለዚህ እንድትድኑ ብቻ ሳይሆን መድኃኒቱን እንድታውቁና ለወደፊትም እንድታስቀምጡ ጭምር ነው ይሄ የ YouTube channel ባለቤቶች የሚሰሩት ማለት ነው። ስለዚህ በተመሳሳይ እንዳትሸወዱ ብር ላኩ ለሚሉ ማለት ነው። በነፃ ነው እዚህ ላይ የምንለቅላችሁ። ከዚህ በፊት ብዙ ቪዲዮዎች እዚህ ተለቀዋል። Almost ከ30 በላይ ባህላዊ መድኃኒቶችን የያዙ ማለት ነው። ወደፊትም ይቀጥላሉ። ሁለተኛው ዙር በሰፊው ከዛሬ ጀምሮ ይቀጥላል ማለት ነው። ወደ ቪዲዮው እንሂድ። ስለ ችፌ በሽታ መፍትሄ እነግራችኋለሁ። ተከታተሉኝ። ችፌ አብዛኛውን ጊዜ የመቅላት፣ የማሳከክ፣ የመቁሰል፣ ሽፍታ የመፍጠር ምልክቶች ይታዩበታል። ችፌ አብዛኛውን ጊዜ የሚከሰተው ፊት ላይ፣ ጉልበት ላይ፣ ጀርባ ላይ፣ ክርን ላይ፣ እጅ ላይ፣ እግር ላይ፣ ጡት ስር፣ ብብት ላይ ሊከሰት ይችላል። እንደነገርኳችሁ ይህ ችፌ የተለያዩ የሰውነታችን ክፍሎች ላይ የሚወጣና የሚያሳክክ አልፎ አልፎም ሽፍ የሚል በሽታ ነው። መፍትሄውን ልንገራችሁ። እዚህ ላይ የምትታየዋን ተክል በደንብ ተመልከቷት። Zoom አድርጋችሁ ሙያት ማለት ነው። የክትክታ ቅጠሉን ነው የሚያስፈልገው ማለት ነው። ቪዲዮ ላይ አለ ተክሉ። የክትክታ ቅጠሉን በእሳት አሳርሮ ፈጭቶ በቅቤ እስኪድን መቀባት ነው። የአባቶቻችን ተፈትኖ ያለፈ ድንቅ መፍትሄ ነው። ስለዚህ ያው የወጣበት ቦታ ላይ ነው የምትቀቡት ማለት ነው። ይሄንም በተደጋጋሚ እስከ 7 ቀን ማድረግ ይጠበቅባችኋል። ስለዚህ ወዲያውኑ ይድናል ማለት ነው። Subscribe አድርጉ፣ share ም አድርጉ። ለህመሙ ተጠቂዎች እንዲዳረስ የራሳችሁን አስተዋጽኦ አድርጉ። ኢትዮጵያዊነት ታላቅነት።